ነገር ብዙ ሰዎች እንድታዳምጡኝ እፈልጋለሁ። ከባለትዳሮች ጋር የምትማግጡ ወንዶች ዛሬ እንደዚህ ይሆናል። እግዚአብሔር አምላክ ከልባችሁ ላይ ሴሰኝነትን ይመታል። አላችሁ የሽንት መሽኛ ቱቦ ላይ ችግር ያለባችሁ ሰዎች አይቻለሁ። ፈውስ ይለፍ፣ ፈውስ ይለፍ፣ ፈውስ ይለፍ። ዛሬ የሆነ ደመና ወደ ቤት ይመጣል። ዛሬ የሆነ ሰው ይነካል። ስትነካ የእግዚአብሔርን ክብር አትገዳደረውም። ስትነካ አገልጋይ አትለምድም። ስትነካ አገልጋይ የሆነ ነገር አይሆንብህም። ስትነካ ኃጢአት አትለምድም። ስትነካ የሆነ ነውር የሆነ ነገር አትለምድም። ለምን ሲባል አምላክ የማይከብርበትን ስራ አልሰራም። ዛሬ የሆነ ልዩነት ይሆናል።
አሜን።
እስኪ መነካት ይሆናል በል።
መነካት ይሆናል።
ይኸው ሰው ካልተነካ በስተቀር አገልግሎት እቃ ነው የሚሆንበት፣ ቁስ ነው የሚሆነው። አገልግሎቱ ቁስ፣ ስብከቱ ቁስ፣ ቁስ ነው የሚሆንብህ ሳትነካ። ሁለተኛ ካልተነካክ normal ነው የሚሆንብህ። ኃጢአት normal ነው፣ ጽድቅም normal ነው። Everything normal ነው የሚሆንብህ። ካልተነካክ ባለንጀራህን እንደ ራስ አይደለም የምትወልደው። ሁሌ ባየኸው ቁጥር እሱ እኮ የሚል መንፈስ ስትነካ መጀመሪያ የምትጥለው ምንድን ነው መሰለ? እኔነትን ትጥላለህ። መቅደላዊት ማርያም የ3 ዓመት ድካሟን ውድ ነገሯን ይዛ የመጣችው ስለተነካች ነው። ይገርማችኋል። መነካት ማለት ምን ማለት መሰለ? ይዛ መታ ትስ አይደለም ያደረገችው፣ ሰበረችው ይላል። ሰበረችና ደግሞ ኢየሱስ እንደዚህ ከመሞቴ በፊት አለ ስጋዬን ሽቶ ቀባችው አለ። አየ፣ ከኢየሱስ ጋር የቆዩት አልቀቡትም። እሷ ግን አንድ ደቂቃ አንድ ሰከንድ ባለቀ ሰዓት፣ ዛሬ የሆነ ሰው ባለቀ ሰዓት dimension ይቀይር።
አሜን።
ባለቀ ሰዓት፣ ባለቀ ደቂቃ፣ ባለቀ ሰከንድ፣ ባለቀ ጉዳይ፣ በዘጋኸው መዝገብ፣ በዘጋሽው document፣ በዘጋኸው በዛ ጉዳይ ሰማይ ድንገት ይገ ላጃንዲባሽ አይሆንም ብለህ የዘጋኸው ነገር፣ ነገሩ ሸቷል ያላችሁት ነገር፣ አረ ጠረኑ ተቀይሯል ያላችሁ ነገር፣ ማርያምና ማርታ ኢየሱስን ለምደውት ሲመጣ ምን ልታደርግ መጣ አሉት። የጠራን ዛሬ አይደለም አሉት። ታሞ ነው የላክንብህ አሉ። አሁን እንዴት ትመጣላል? ዛሬ አንድ ነገር ይሆናል። ጠብቀኸው የቆየኸው ነገር አንተ ስትጨርስ እሱ ይጀምራል።
አሜን።
የሰው ሲያልቅ የሰማይ ይጀምራል። የሰው ሲያበቃ የእግዚአብሔር ይጀምራል። አንቺ ደክሞሻል፣ እሱ ብርቱ ይነሳል። አንተ ዘግተሃል፣ እሱ ይከፍተዋል። አረ ኢየሱስ መነካት። ሰው ጨርሷል። እግዚአብሔር ምን ይላል? እስኪ ይጀምራል በላይ። ሰው ምን ይላል? እግዚአብሔርስ? ተነሺ ውጪ እዚህ መድረክ ላይ። የሚገርመው ነው። አንድ፣ ሁለት፣ ሶስት። እግዚአብሔር ከዚች ምሽት ጀምሮ የተካድሽውን ነገር ያከብረዋል። ሙሴን እናትየው መሸሸግ ባልቻለች ወቅት ምን አለችው? ጣለችው። ምን ባልቻለች ወቅት? መሸሸግ ባልቻለች ወቅት። ወንድ ወንድ ይገደል ተብሎ ነበር አይደል? ወንድ ወንድ ምን ይሁን ተብሎ ነበር። እና ይገደል በተባለ ወቅት ነው ሙሴ የተጸነሰው። ልጅሽ ሙሴ ነው። ወንድ ልጅ፣ ወንድ ልጅ የት አለ? ወንድ ልጅ ናታን ሼላ ታካፖሳ። እስኪ ወንድ ልጅ በሎ፣ ይካዳል እንጂ ማደጉ አይቀርም በሎ። አምጪ ወደዚህ አምጡት። ኤራዲናማስ ይኸውልሽ፣ አንደኛ በማህፀንሽ ውስጥ እግዚአብሔር ይሄን ልጅ ሲሰጥ እንዴት እንደሚያሳድግ ያውቅበታል። እንዴት እንደሚያድግ ያውቅበታል። አጥፊ ተብላ ሳታጠፋ የወለደችው ልጅ። እኔ በጣም ያሳዘነችኝ፣ አንጀቴን የበላችኝ ሰው የላትም። ማንም ሰው የለም፣ ማንም የላትም። አንድም ሰው ከጎኗ የለም። ግን ማን አለ? ይኸውልሽ ሁለት ነገር ነው የሚሆነው። አንደኛ በጣም የማያምር ህይወት ነው አሁን ራሱ እየኖርሽ ያለሽው። በጣም ነው የሚያስጠላው። ይገርማል። እዚህ ጋር መናገር የማልችለው ከባድ ነገር ውስጥ ነው ያለሽው አሁን። አንደኛ እግዚአብሔር ያሳርፍሻል፣ ሁለተኛ መልካም ይሆናል። ታገኘኛለሽ። ተፈጸመ። አሜን አሜን። ኢየሱስ ጌታ ነው። ኢየሱስን ይሁዳ በደንብ ያውቀዋል። በደንብ ነው የሚያውቀው። አብሮት በልቷል፣ አብሮት ጠጥቷል፣ አብሮትም ታምራትን ያይ ነበር። ግን እያወቀ ሸጠው።
ዛሬ ሻጮችሽን ያሳፍርልሻል።
አሜን ሃሌሉያ።
ሻጮችሽን ያሳፍርልሻል። በጣም ከአመት አመት ጸጸት አለቅሽ ያለ case አለና እግዚአብሔር ደግሞ የሚበቀልልሽ ሰው አለ። የሚበቀልልሽ ውድ ነገርሽን ይዞ አይምሮሽን እየጎዳ ያለ case ስላለ፣ እንደገና destiny ሽን ማለፍ የማይቻሉ ቀኖችን አልፈሽ destiny ሽን ግን ሁል ጊዜ እንደዛ ቢሆንስ፣ ድጋሚ አሁንስ ያ ቢከሰትስ ምትዩ case አለ። እሱ አይሆንም። I swear እግዚአብሔር promise እየገባልሽ ነው። ዛሬ ምሽት የመጨረሻ አንድ ነገር ልንገርሽ፣ እግዚአብሔር ይሞሽርሻል። ተፈጸመ። ሃሌሉያ። በነገና በዛሬ መሃል እግዚአብሔር ጣልቃ እንደሚገባ ታምኛለሽ። ከያዙት ከነዛ እጆች እንደሚያስመልጥ ታምኛለሽ። ልጅሽ አይሞቱም ተለቋል። በፖለቲካ ፓርቲ ልጅሽ ሞቶ ለቅሶ አይመጣም። እግዚአብሔር የምስራች፣ ልጅሽ ባለበት ስፍራ መልአኩን ልከናል። ዛሬ ምሽት አስደንግጦ መፈታት ይሆንለት። መለኮታዊ ጣልቃ ገብነት ይሆን።
አሜን።
ይሄ ወር ከማለቁ በፊት ባንቺ ቤት የምስጋና ድንኳን መጥቼ አገለግላለሁ። ቻው።
አሜን። ተቀባ።
ይቀጥላል የኔ ነገርማ፣ ይቀጥላል አይ የኔ ነገርማ። በደንብ ስሚኝ። እግዚአብሔር ጀምሮ አይተውም፣ አስጀምሮም አያቋርጥም። የተበላሸ ነገር አለ፣ በጣም የተበላሸ ነገር አለ። ይኸውልሽ fail እና pause ሆኗል ጉዳዩ። ለምን ሆነ I don't know። እንደገና ልብሽ ያዘነበት case አለ፣ ልብሽ ያዘነበት ሰው አለ። አንደኛ ማሪ ልቀቂ፣ relax አድርጊ። ልባችንን ብዙ ሰው ይሰብረዋል። የሰበሩ ሁሉ ላይ አናዝንም። ይቅርታ ያለሽ ይቅር ካልሽ ይለቀቃል። By the way የኛ ነገር hold የሚደረገው ይቅር ማለት ሲያቅተን ነው። እንዲለቀቅ ይቅር በይ፣ ነገርሽ ይለቀቃል። ሞገስሽ ይመለሳል። ሞገስሽ ይመለሳል። የደም ግባትሽ ይመለሳል። እግዚአብሔር ይከራከርልሻል። ምስክርነትሽን የዛሬ ሳምንት እዚህ ቤት ትመሰክሪያለሽ። ሁሉም ሰው ከፍ ያድርግ እጁን። በጌታ በኢየሱስ ክርስቶስ ስምና ስልጣን አልቋረጥ ያለ የትኛውም አላስፈላጊ ሱስ ከህይወታችሁ ላይ ይበጠስ።
አሜን።
በተለይ አራት ሰው፣ አራት ሰው ከሚስት ልትደብቅ ትችላለህ፣ ከጓደኛ ልትደብቅ ትችላለህ፣ ከ family ልትደብቅ ትችላለህ፣ ከራስህም ልትደብቅ ትችላለህ። ከእግዚአብሔር ግን አትደብቅም። ስለዚህ ሁሉም ሰው በዚህ ጉዳይ ላይ ማቆም ፈልጋችሁ አልቆም ያለ የትኛውም ሸፍጥ ከቤታችሁ ይመታ፣ ከትዳራችሁ ይመታ፣ ከ destiny ያችሁ ይመታ፣ ከአገልግሎታችሁ ይመታ። የእግዚአብሔር ያልሆነ ይቆማል፣ የእግዚአብሔር የሆነ ይቀጥላል። እግዚአብሔር የሌለበት የትኛውም መንገድ ይቆማል። እግዚአብሔር የሌለበት relationship ይቆማል። እግዚአብሔር የሌለበት ጓደኝነት ይቆማል። እግዚአብሔር ያልከበረበት ማሺ አዱ ሰማኪያ ላቦሳ እስኪ አልፈልግም በሉት። ዛሬ እንደዚህ ይሆናል። የእግዚአብሔር ያልሆነ የትኛውም ቅድስናን እያረከሰ ማሺ ላዲና ማሳ ጭቃ እያስረገጠ ያለ ከባለትዳሮች ጋር የምትማግጡ ወንዶች ዛሬ እንደዚህ ይሆናል። እግዚአብሔር አምላክ ከልባችሁ ላይ ሴሰኝነትን ይመታል። እንዲሁም ከሴቶች ላይ ሴሰኝነትን ይመታል። ይሄንን መንፈስ ፈልጋችሁ ታጡታላችሁ። ከዚህ ምሽት ጀምሮ እግዚአብሔር በልባችሁ ፍቅር እንጂ ጥላቻን አያሳደርም። እግዚአብሔር የሌለበት መንገድ መቆም ይጀምራል። ያለ ቅድስና የእግዚአብሔርን ፊት ማየት አይቻልም ተብሎ እንደተጻፈ ያለ እግዚአብሔር ደመና መቀጠል አይሆነ። ቤታችሁ ይጠበቅ። የትኛውም ደዌ ይመታ። የትኛውም በሽታ ይመታ። የትኛውም ደዌ ይመታ። ዲስክ መንሸራተት ይመታ። ደም ግፊት፣ ስኳር ከቤታችሁ ላይ ይመታ። አረ ደም ግፊት፣ ስኳር ከቤታችሁ ላይ ይመታ። አረ ጸልያለሁ። ደም ግፊትና ስኳር ከቤታችሁ ይመታ። የማህፀን እጢ የቀለጠ ይሆን። የማህፀን ካንሰር የቀለጠ ይሆን። አላችሁ የሽንት መሽኛ ቱቦ ላይ ችግር ያለባችሁ ሰዎች አይቻለሁ። ፈውስ ይለፍ፣ ፈውስ ይለፍ፣ ፈውስ ይለፍ፣ ፈውስ ይለፍ። ፈልገሽ እጩ አታግኘው። ፈውስ ይለፍ፣ ሰላምሽ ይለፍ፣ ጤናሽ ይመለስ በኢየሱስ ስም። የኩላሊት ጠጠር፣ የሐሞት ጠጠር፣ ጨጓራ፣ HIV፣ ካንሰር፣ ስኳር፣ ደም ግፊት፣ የትኛውም እግዚአብሔር ያልፈቀደው በነፃነት በደማችሁ ውስጥ እንድትኖሩ ነፃነታችሁን እየተጋራ ያለ የትኛውም demon ያስቀመጠባችሁ ደዌ የቀለጠ ይሆን። ይህቺን ነገር ብዙ ሰዎች እንድታዳምጡኝ እፈልጋለሁ። ሞገሳችሁ ላይ፣ ፊታችሁ ላይ፣ ደም ግባታችሁ ላይ የተወረወረው የትኛውም ፍላጻ የተመታ ይሆን። ምን ሆነልሽ? አደረግሽ? ምን ሆንሽ? ጸለሽ? ምን ሆንሽ? ምን ሆነልሽ እያለ የሚከስ ከሳሽሽን የሚያሳፍር የእግዚአብሔር መለኮታዊ ጣልቃ ገብነት ይሁን። በጌታ በኢየሱስ ስም ደምና ስጋን የሚከስ ክፉ የተመታ ይሆን።